من الشيطان الرجيم من همزه ونفخه ونفثه. إن الذين يبايعونك እነዛ ቃል የሚገቡ ይላል። እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ትናንትና በቀራ ነው ሁዴቢያ የሚባለው ቦታ ላይ ሲደርሱ ዑምራ ተመሄድ ተመግባት አግተዋቸው ወይም ከልክለዋቸው እዚያ ላይ ዑስማን ብኑ ዓፋንን ረዲየላሁ ተዓላ አንሁ ለዑምራ ነው የመጣ ነው ለሌላ አይደለም የሚል ሂደው እንዲናገሩ፣ ምክንያቱም በመካ ውስጥ እንዲህ ዑስማን ዘሩ ትልቅ አልነበረምና እሳቸውን መርጠው ላኩ። እዛ ተሄዱ በኋላ ዘገዩና ዑስማን ሞቱ ይገድለዋቸዋል የሚባል ዜና ተናፈሰ። ነቢዩ ዓለይሂ ሰላቱ ወሰላም ሶሓቦቹን ላትሸሹ፣ ሞት ቢመጣም ልትሞቱ ቃል ግቡ ብለው ሶሓቦቹን ቃል አስገቧቸው። በዛው መሰረት ሶሓቦቹ ቃል ገቡ። እነ ጃብር ብኑ ዓብድላህ እንዳሉት على ألا نفر ላንሸሽ ነው ቃል የገባ ነው ይላሉ። እነ ሰለማ ብኑ አክዋዕ ደግሞ على الموت በቃ ሞት ቢመጣም ልንሞት ነው ይላሉ። እንግዲህ ከፊሎቹ እንደዛ ብለዋል፣ ከፊሎቹ በዚህኛው ገብተዋል። የሁለቱም ሐሳብ አንድ ነው። ላንሸሽ ማለት ብንሞትም ማለት ነው። በሞት ላይ ቃል ገባም ማለት በቃ ላንሸሽ ሞት እንኳ ቢመጣ ማለት ነው። ሐሳቡ አንድ ነው። አላ አየሃል በዚህ ሁኔታ ላይ ነቢዩ ዓለይሂ ሰላቱ ወሰላም ሁሉንም ሰሃቦች ቃል አስገብተው ከዛ ቀኝ እጃቸውን ግራ እጃቸው ላይ ማድረግ ይቺ ደግሞ ለዑስማን ናት ብለው ራስዎ ቃል ገቡለት በህይወት ካለ ብለው ማለት ነው። ከዚህም የምንወስደው ትምህርት አለ። ነቢዩ ሰለላሁ ዐለይሂ ወሰለም የዑስማን በህይወት መኖር አለመኖር አያውቁም ማለት ነው። አላህ ታላሳወቃቸው የሩቅ አለማወቆ ግልጽ ነው። ዓሊሙል ገይቢ ፈላ ዩዝሂሩ ዐላ ገይቢ አሐዳ ኢላ መን ኢርተዳ ሚን ረሱል ቃል ያው ሲያሳውቃቸው ነው የሚያውቁት እንጂ ያውቁ። ስለዚህ አላህ ሙሕ ያላወረደልዎትም ይኑር አይኑር ሰውም አላወቁም። በኋላ እኮ በህይወት ኑሮ መጣ፣ ጦርነቱም አልተካሄደም። ተስማምተው ነው የተመለሱት ትናንትና እንዳልነው ማለት ነው። እና እዚያ ላይ ያለውን ቃል ኪዳን ነው እዚህ የሚገልጽልን አላሁ ጀለ ወዐላ። إن الذين يبايعونك አለ ሰሃቦቹ ነው። እነዛ አንተ ጋር ቃል የሚገቡት እኮ إنما يبايعون الله ቃል የሚገቡት ከአላህ ጋር ነው በአንተ አማካይነት። ለዛሂሩ አንተ ጋር ነው እንጂ የተገባቡት አንተ የእሱ መልእክተኛ የእሱ አምባሳደር ስለሆን አላህ ጋር ነው ቃል ኪዳኑ። ከበድ አድርገው ሊያዩት ይገባል አለ። ሰሃቦቹም አክብደው አይተውታል። ተነሱ በኩል የቀረባቸው የለም። ልክ من يطع الرسول فقد أطاع الله እንደሚለው ማለት ነው። እንግዲህ ረሱሉ ስንታዝ የምንታዘው አላህ ነው። ረሱሉም ጋር ቃል ስንገባ ቃል የገባ ነው ተማን ጋር ነው? አላህ እንደሚነግረን አላህ ጋር ነው ማለት። يد الله فوق أيديهم ቃል ሲገባቡ እጅ ከእጅ ጋር ይጨባበጣሉ። ሀታ የመጨረሻ ዑስማን ስለሌለ ካለ በህይወት ይቺ ለዑስማን ናት ብለው የራሰውን እጅ በራሰው እጅ ላይ መጥተዋል። ያኔ እጃቸውን አንጥተው ከአንተ እጅ ጋር ሲያደርጉ የአላህ እጅ ተላይ አለ። እንዴት እንደሆነ አናውቅም። አላህ እጅ አለው ብለን እናምናለን። እጁ እንደኛ እንዳይመስላችሁ ባይሆን ለይሰ ከሚስሊሂ ሸይኡን የእሷ አምሳያ የሌለው የሆነ ጌታ ነው። ስሙ ብቻ ነው የሚገጥመው። አላህ ዛት አለው፣ እኛም ዛት አለ። የእሱ ዛት የእኛን ዛት በምንም መልኩ አይመስልም። እንዲህ እንደኛ ተደም ተስጋ ተምናምን አይባልም፣ የለም። ይህን አለመሆኑም እናምናለን። ليس كمثله شيء ነውና ولم يكن له كفوا أحد ነውና فلا تضربوا لله الأمثال ነውና ማለት ነው። ግን በስምን ይገጥማል። ዛት አለው፣ ዛት አለ፣ አንመሳሰልም። كذلك እጅም እንደዛ። ለዚህ ብሎ يد الله فوق أيديهم ተነሱ እጅ በላይ አንተ ጋር ሲጨብጡ የአላህ እጅ አለ አለ። ልክ አላህ ጋር ነው ቃል እየገቡ ያሉት። ይህንን ሊረዱት ይገባል አለ። የቃሉን ክብደት ሊያውቁት ይገባል እያለ ነው። فمن نكث ቃል ያፈረሰ ቃል ተገባ በኋላ በዚህ መልኩ ያፈረሰ ሰው نكث ማለት نقض ማለት ነው። ቃል ያፈረሰ ሰው فإنما ينكث የሚያፈርሰው على نفسه በራሱ ላይ ነው አለ። ይህ ማለት ነው ቃል ሲያፈርስ ሰውየው ቃል የማፍረሱ ወንጀል በራሱ ላይ ነው፣ ማንንም አይጎዳም፣ ራሱን ነው ማለት ነው። ومن أوفى بما عاهد የሚሞላ ሰው ማለት ነው። ومن أوفى بما عاهد ቃል በገባበት عليه الله በሱ ላይ አላህን ቃል በገባበት ቃል የሞላ ሰው فسيؤتيه أجرا عظيما አላህ ትልቅ የሆነ ደመወዝ ሳይሰጠው አይቀርም አለ። እንግዲህ ቃል ማፍረስ ነቢ ሰለላሁ ዐለይሂ ወሰለም የሙናፊቅ ምልክት ነው ብለዋል ብለናል ትናንትና። ቃል ማፍረስን የተገባባነውን ቃል ኪዳን ማፍረስን መራቅ አለብን። ሰውየው ቃል ቢያፈርስ የሚጎዳው ማንን ነው? ራሱን ነው። ቃል የማፍረስ ወንጀሉ በራሱ ላይ ነው። የሙናፊቅ ባህሪ ያለበትም ይባላል ማለት ነው። ቃል መሙላት ደግሞ የሙእሚኖቹ ባህሪ ነው። قد أفلح المؤمنون ላይ አይታችሁ ተሆነ አንዱ ባህሪያቸው والذين هم لعهدهم وأماناتهم راعون፣ አማናቸውና ቃላቸውን የሚጠብቁ ናቸው ብሏል አላሁ ጀለ ወዓላ። እናም የሙእሚኖች ባህሪም ከመሆኑም የተነሳ አላህ ደመወዝ እንደሚሰጥበት ቃል ገባ። ወመን አውፋ ቃል የገባ ቢማ ዓሃደ በገባው ረጋ መሰረት ዓለይሁ ነበረ። ያው የሁለት ጎሳዎች አቀራር ነው። ይሄ በሂጃዞች ነው። በኒተይሞች عليه ይላሉ። ያይ ስኩን ሁና ከኋላዋ ዶሚር ተመጣ ከስር ነው የሚሆነው። እዚህ ውስጥ ግን አላስገባችሁም። على أي حال ومن أوفى بما عاهد عليه الله አላህም በሱ ላይ ቃል በገባበት ነገር የሚሞላ ሰው فسيؤتيه أجرا عظيما ትልቅ የሆነ ደሞዝ ሳይሰጠው አይቀርም في الجنة ማለት ነው። እና እንግዲህ አላሁ ስብሓነሁ ወተዓላ የገቡትን ቃል በዚህ መልኩ ገለጸው። ሶሃቦች ሁላቸውም ቃላቸውን ሳያፈርሱ በቃላቸውን ጠብቀው በራሱ ጊዜ በስምምነት ወደ ጦርነት ሳይገባ ቀረ እንጂ አላፈረሱም። አልሐምዱሊላህ። እኛም እንግዲህ ቃል ማፍረስ የለብንም። ቃል ተገባን ቃላችንን መሙላት ነው። ተገባን ደግሞ አላህ አጅር ይሰጠናል ማለት ነው። ቃል ታፈረስን ግን ወንጀል ነው። ሰየቁሉ ለከ ልሙኸለፉነ ሚነል አዕራብ፣ ተገጠሪዎች ተዘላኖች ለአንተ ወደ ኋላ የቀሩት ሰዎች ሳይሉ አይቀሩም አለዎት። እንግዲህ ይህች ምዕራፍ የወረደችው ትናንት እንዳየነው ነቢ ሰለላሁ ዐለይሂ ወሰለም ተሁዴቢያ እየተመለሱ መንገድ ላይ ያሉ ነው። ገና መዲና ሳይደርሱ ማለት ነው። ወደፊት አገር ስትመለስ መዲና ወደ ኋላ የቀሩት አንተ ጋር ሁዴቢያ ያልመጡት እንዲመጡ ፈልገህ ስታበቃ እነሱ ግን በፍራቻ ይጨርሷቸዋል እንገላገላለን በሚል የቀሩት አካሎች ለአንተ ይሉሃል እያሉት ነው ነቢ ሰለላሁ ዐለይሂ ወሰለም። ሰየቁሉ ለከል ሙኸለፉን ወደ ኋላ የቀሩት ለአንተ ሳይሉ አይቀሩም ሚነል አዕራቢ ተገጠሪዎቹ ወይም ተዘላኖቹ ምንድን ነው የሚሉት? ሸገለትና አምዋሉና ወአህሉና፣ እኛ እኮ አንተ ጋር አብረን ለዑምራ ለመውጣት ያገደን ምንድን ነው አሉ። ገንዘባችንና ቤተሰባችን አዘናግተውን ነው አሉ። ገንዘቡ ዝርክርክ ብሎ እንዲያው ሜዲያ ላይ ጥለን አንከድም ብለን ቤተሰቡ ሜዲያ ላይ ጥለን አንወጣም ብለን ተቸግረን ነው የቀረነው እንጂ እንዲሁ አብረን መሳተፍ እንፈልግ ነበር። ስለዚህ በመቅረታችን ያው ጥፋት አለን፣ ፈስተግፊር ለና ማርታ ጠይቅልን ይሉሃል አለ። እንዳሉትም ነቢ ሰለላሁ ዐለይሂ ወሰለም ተሁዴቢያ መዲና ሲመለሱ እነዛ ያቀሩት ሰዎች ተሰባስበው ይህንን አሉ። አላህ የነገራቸው ሆነ። አላህ እነዚህን ሰዎች ገንዘባችን ነው ቤተሰባችን ነው ያስቀረን ማርታ ጠይቅልን ያሉት ከልባቸው ነው ወይስ ለሽፋን መስጫ ነው? ጥፋታቸውን አምነው አሁን ወንጀለኛ መሆናቸውን አውቀው የአላህ ማርታ መኖሩን አምነው ማርታን ጠይቀላቸው ፈልገው ነው። ለዚህ ምን አለ? የቁሉነ ቢአልሲነቲሂም አለ፣ በምላሳቸው ይናገራሉ ما ليس في قلوبهم ልባቸው የሌለውን ውሸታቸውን ነው አለ። መጀመሪያ ምክንያት አግኝቶ ነው የቀረ ነው የሚለው ውሸት ነው። ያለ ምክንያት ነው የቀሩት። አንድ ሁለተኛ ጥፋታቸውን አምነው እየተወበቱ አይደሉም። አሁን ሽፋን መስጫ ነው እንጂ እንዳይወቀሱ ነው እንጂ አንተ አላህ ይማራችሁ ብልሃቸው መማርን ፈልገው አይደለም። በልባቸው የሌለን ነው በምላሳቸው የሚናገር። ሙናፊቅ ይሄ ነው ባህሪው። ምክንያት የሌለው ምክንያት አድርጎ ያቀርባል። እስልምና የሚፈልግበት ቦታ ላይ ከዚያ ቦታ ላይ ይፈራና ወደ ኋላ ይቀርና በኋላ ለሰው ሽፋን መስጫ እንዲህ እንዲህ ሁኜ እኮ ነው እንደው እኮ እኔ ብስ ነበረ ይልሃል። ይሄ ሙናፊቅ ባህሪ ነው፣ እንጠንቀቅ። ሁለተኛ ተልብ ነው መቶበት ያለብን እንጂ ተምላስ ታኢብ መስለን እስትግፋር የምናደርግ መስለን ውስጣችን ያው ተሆነ ይሄም የሙናፊቅ ባህሪ ነው፣ ጥንቃቄ ሊደረግ ይገባል። እስትግፋር ስናደርግ እኔንም እናንተን አላህ ይወፍቀንና አላህን አጥፍተናል ማረን ስንል ከልብ መሆን አለበት እንጂ ተላይ ተላይ ተሆነ የሙእሚን ባህሪ አይደለም። አላህም አይቀበልም። እዚሁ ውግዘት ውስጥ ነው የሚያስገባው። ለዚህ ብለው ሰለፎ የሚሉ ነበረ አልሙስተግፊሩ ዐላ ማነው ቢሊሳኒሂ አልሙሲሩ ዐላ ዘንቢሂ ከልሙስተህዚእ ቢረቢሂ ይላሉ። በምላሱ አስተግፊሩላህ የሚል በወንጀሉ ላይ ያለ ውስጡ ሳይጸጸት ማለት ነው። አተውበቱ ነድም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ይሄ በጌታ በአላህ ላይ እንደማሾፍ ነው የሚቆጠረው ይላሉ። አላህ ይጠብቀን። እኒህን ሰዎች አላህ እንዲህ እያላቸው ነው ያለው። ቁል በላቸው አለ፣ ፈመን የምሊኩ ለኩም ለእናንተ ማን ነው የሚችለው ሚነላሂ ታላህ በኩል የሚመጣውን ነገር ለመከላከል ሸይአን አንዳች የሚችል ማን አለ? የለም። إن أراد بكم ضرا በእናንተ ጉዳት የሚፈልግ ጉዳት የሚገፈትርላችሁ አታገኙም። ውስጣችሁን ያውቃል እሱ፣ ተሱ የምትደበቁ አይደላችሁም። أو أراد بكم نفعا ወይ በእናንተ ጥቅም ቢፈልግም ደግሞ ጥቅሙን አይሆንም መሰጠት የለበትም የሚል የለም። ጉዳት የሚገባችሁ ከሆነ ጉዳት ያወርዳል፣ ጥቅም የሚገባችሁ ከሆነ ጥቅም ያመጣል። ይሄ ተጌታ ጋር የምትሳሰቡት ነው። ተልባችሁ ናቸው እዛው ተብቱ እንጂ እኛ ጋር አይደለም ጉዳዩ በላቸው ይላል። እንግዲህ በዚህ አባባል በግልጽ የምንረዳው አንድ ነገር አለ። ሐታ ነብዩ እንኳ ዓለይሂ ሰላቱ ወሰላም ጉዳትም መገፍተር አይችሉም፣ ጥቅምም ማምጣት አይችሉም። ልብ እንበል፣ ጥቅሙም ጉዳቱም ማን ጋር ነው ያለው? አላህ ጋር ነው ማለት ነው። መርሐባ በል ካነ አላሁ ቢማ ተዕመሉነ ኸቢራ፣ በእውነቱም አላህ እምትሰሯትን እያንዳንዱ አዋቂ የሆነ ጌታ ነው። የምትሰሯት መልካም ነው፣ መልካም ምንዳ ይሰጣል። እኛ ስለጠላን አይ መንዳት የለባቸውም ብንል ማገድ አንችልም። አይ መጥፎ ሰሪ ናቸው ያውቃል፣ ጉዳትን ይሰጣል። ያኔ ደግሞ አይ ኧረ የእኛ ናቸው እነዚህ ተወብተናል ብለውናል፣ አይሆንም፣ መጎዳት የለባቸውም፣ የሳም መሆን የለባቸውም ማለት አንችልም። ይሄ ማን ጉዳይ ነው? የአላህ ጉዳይ ነው ማለት ነው። ማንም አያድንህም። አንተ እገሌ አለኝ እገሌ አለኝ እገሌ አለኝ ብትል አንተ ውስጥህ ደህና ካልሆነ ማንም ሊያድንህ አይችልም። ሀታ ነቢ ሰለላሁ ዐለይሂ ወሰለም ልጅ ሆን ነው ፋጢማን ረዲየላሁ ተዓላ አንሃ ገንዘብ ተፈለግሽ ጠይቂ፣ አላህ ዘንድ ምንም አልጠቅምሽም አሏት። ሌሎቹንም ታሉ በኋላ ባለፈው ታሪኩ ላይ አይተነዋል፣ ሲራቸው ላይ ማለት ነው። ምን አለ አላሁ ጀለ ዋላ? በል ዞነንቱም ይልቁንም ጠርጥራችሁ ነበር አለ፣ አስባችሁ ነበር። አለ የንቀሊበ ረሱሉ ወልሙእሚኑን መላእክተኛውም አይመለስም አማኞቹም አይመለሱም። እሱ ጋር አብረው የሄዱት ኢላ አህሊሂም ወደ ቤተሰባቸው አበደን መቼም አይመለሱም። የመካ ከሃዲዎች እንደው ጭጭ አድርገው እርፍ እንላለን ብላችሁ ነበር ያልወጣችሁት ለዚህ እንጂ ምክንያት ኑሯችሁ አይደለም አላቸው አላሁ ጀለ ዋላ። ሙናፊቅ ሁልጊዜ ውስጥ ሁኖ በኩፍሩ ላይ ለመቀጠል የማያስከደው ነገር ስላለ ያንተን መጥፋት የዲኑን መዋረድ የዲኑን መጥፋት ሁልጊዜ ይጠባበቃል። ዓላማው ይሄ ነው። ሱብሓነላህ፣ ይሄ የሙናፊቅ ባህሪ ነው። አላህ እንቅጩን ነገራቸው። ችግር ኑሯችሁ አይደለም፣ እንደውም እኛ እነሱ ጋር ሄደን አንጠፋም፣ እነሱ ሄደው ያልቃሉ፣ እዛው እንገላገላለን ብላችሁ ነው የቀራችሁት አላቸው። አለይ እንቀልበ ማለት አለይ ይርጃዕ ማለት ነው። ወዙይነ ዛሊከ ፊ ቁሉቢኩም አላቸው። ያ አይመለሱም የሚለው እልባቸው ውስጥ ተሸላልሟል፣ ጥሩ መስሎ ታይቷችኋል። በቃ ምንም ይሄ እንደው መገላገላችን ሰዓት ደረሰ የሚል ሸይጣን አስመሳስሎላቸዋል፣ ሸላልሞላቸዋል። ወዞነንቱም ዞነ ሰው ያላቸው መጥፎ የሆነ ጥርጣሬንም ጠርጥራቸዋል አላቸው። ይሄንንም አሁን ያልነውንም ሌላም ይጠረጥራሉ፣ በአላህ ላይ የማይገባ ጥርጣሬ ዞነል ጃሂልያ። ወኩንቱም ቀውመን ቡራ እናንተም ጠፊ ሰዎች ናችሁ አላቸው አላሁ ጀለ ዋላ። ጀሃነም ውስጥ ገብቶ በመቀጣት የምትጠፉ ሰዎች ናችሁ፣ የምትድኑ አይደላችሁም ይህን ተግባር እስካልቶበታችሁ ድረስ ማለቱ ነው አላሁ ጀለ ዋላ። ይሄ ባህሪ ያለበት ሰው አላህ በዚህ እንደሚነግረን ጠፊ ነው። ቶሎህን ጊዜ እስትንፋሱ ሳትቋረጥበት አላህ ተውበት ተቀባይ ነውና እኒህን ጥፋቶች ማስተካከል አለበት እያንዳንዱ ሰው ወንድም ቢሆን ሴት፣ ማንም ሊያድነው አይችልም። ወመን ለም ዩእሚን ቢላህ በአላህ የማያምን ሰው ከውስጥ ኢማን ተልብ ነው የሚነሳው። ከዛ በምላስ ትናገረዋለህ፣ በሰውነት ታረጋግጠዋለህ። መነሻው ግን የት ነው? ልብ ውስጥ ነው። እና በላይ በመናገር ብቻ ሳይሆን በማመሳሰል ብቻ ሳይሆን ተልቡ ታያምን ተቀራ እንዲህ ሰው በአላህና በመላእክተኛው ተልቡ ታላመነ ፈኢና አዕተድና ሊልካፊሪነ ሰዒራ እኛ ለከሃዲዎች አዘጋጅተናል። አላህ ራሱን የሚያከብሩ ነው እኛ ይላል። እኛ ለከሃዲዎች ከሃዲ ናቸው እያላቸው ነው። እነዚህ ሰዎች እንግዲህ በአላህ ረሱል ያላመነ ሰው ግልጽ ነው ከሃዲ ነው። እኛ ለከሃዲዎች አዘጋጅተናል ሰዒራ የምትንቀለቀለውን እሳት ይላል። በአላህ በረሱል ያላመነን ሰው እኛ ለከሃዲዎች የምትንቀለቀለውን እሳት አዘጋጅተናል፣ የእሳት ናቸው፣ ከሃዲ ናቸው እያለ ነው። ولله ملك السماوات والأرض፣ የሰማያትም የመሬትም ሹመቱ ንግስናው ለአላህ ብቻ ነው። ማንም የሚያገባው የለም። ማንም ጣልቃ የሚገባ የለም። ለጊዜው ስልጣን አለን ብለው ሊሞካሹ ይችላሉ፣ ሊፎከሱ ይችላሉ። ግን የተውሶ ሹመት ናት። አንድ ቀን የፈለገ ጊዜ አላህ ያዋርዳቸዋል። قل اللهم مالك الملك تؤتي الملك من تشاء وتنزع الملك ممن تشاء وتعز من تشاء وتذل من تشاء بيدك الخير إنك على كل شيء قدير። ጉዳዩ ይሄ ነው እና ሁሉ በሱ ስር ነው። ወላ መላኢካ፣ ወላ ሰው፣ ወላ ጅን፣ ወላ ሌላ ፍጡር በሱ ቁጥጥር ስር ነው። ይህን አለና يغفر لمن يشاء፣ ሹመቱ የእሱ ስለሆነ ለፈለገው ይምራል። አይ ገሌ መማር የለበትም እኔ አልወደውም ብሎ የሚያግድ ያለ የለም። ለፈለገው የሚምረው ማን ነው? እሱ ነው። አይ እነገሌ እንዲህ አይደሉም፣ እነገሌ የኔን አመለካከት አልተከተሉም፣ አትማር ብሎ ጣልቃ የሚገባ ያለው። እንደውም አንድ ሰው ብድግ ብሎ ወላሂ ገሌን አላህ ላይ ምረው ታለ ምንድነው ይሆናል የተባለው? በሱ ሐዲስ እንደመጣው እሱ ምሬዋለሁ አንተ ነህ በእኔ ነው የምትምለው፣ የአንተን ስራ አበላሽቼብሃለሁ ነው የሚለው አሉ ነቢዩ ዓለይሂ ሰላቱ ወሰላም። በጣም አደጋ ነው። አንድ ተበኒ እስራኤል አላህም በጣም የሚገዛ ሰው ነበር ይላሉ። በጣም የሚገዛ። አንድ ደግሞ መጥፎ ጓደኛ አለው። ኧረ ተው ይለዋል። ነገም እዛው ያገኘዋል። አንድ ቀን እንደውም ተው ሲል እንዲህ አንተ በእኔ ላይ ተጠባበቅ ተልከሃል እንዲህ አለው። ወላሂ ላይ ምርህ አለው። አላሁ ጀለ ወዓላ በእኔ ነው የምትምለው አንተ አለው። ተቆጣበት። ይሄኛው ይኸው ንቆት አለ። ይሄኛው አላህ እኮ ተውበት ይሰጠዋል ብሎ ማሰብ አለበት አንድ ሰው። ወይም ደግሞ እየቶበተ ይሆናል ማለትም ነበረበት ማለት ነው። በዚህን ጊዜ አላህ ምን አለ? ያንተን አበላሽቼብሃለሁ በእርሱ ምሬዋለሁ አለ። ሱብሓነላህ። ጥንቃቄ ያስፈልጋል። ሰውን መናቅ፣ ራሱን ማድነቅ፣ ራሱን መላኢካ ሌላውን ዲያብሎስ ማድረግ በጣም አደጋ ነው። ጥንቃቄ ልናደርግ ይገባል። እና አላህ ምን አለ? የሰማያት የመሬት ንግስናው ለአላህ ነው አለ። ለፈለገው እሱ ይምራል። يغفر لمن يشاء እና ويعذب من يشاء፣ የፈለገው ደግሞ ይቀጣል። አንተ ስለወደድከው አይተውም፣ አንተ ስለጠላኸው አይቀጣም። ይሄ የማን ስልጣን? የእሱ ነው። እሱ ያስቀመጠው ህግና ደንብ አለው። ያንን ህግና ደንብ ማሟላት ብቻ ነው። የማይምረው ወንጀል አለ? አዎ አይምረውም፣ ታልቶበትም። ማነው እሱ? ሽርክ የሚባለው ነገር። እሱን ጥንቃቄ ማድረግ አለብን። አይ ማን ያግደኛል ዲያት ويغفر ما دون ذلك لمن يشاء። የሰው ሐቅ አይምርም፣ ኸይር ስራን ትከፍላለህ ወይም ወንጀልን የእሱን ተሸክመ ጀሃነም ትወርዳለህ። ይህንም ጥንቃቄ ልናረግበት ይገባል። على أي حال መማርም መቅጣትም የማን ስልጣን ነው? የአላህ ነው። በእሱ መሻአ ነው የሚሆነው። وكان الله غفورا رحيما፣ አላህ ማሪ አዛኝ የሆነ ጌታ ነው። ተመቅጣት ይልቅ መማርን፣ ተመጨከን ይልቅ ማዘንን ነው። سبقت رحمتي غضبي ብሏል አሉ ነቢዩ ዓለይሂ ሰላቱ ወሰላም። እኛ ስበቡን እናድርስ፣ አንዳንድ የምንሳሳተውን አላህ ይምራል። ሰየቁሉ ልሙኸለፉን፣ እነዚህ ወደ ሁዴቢያ ስትሄድ የቀሩት ሰዎች ማለት ነው፣ ወደ ኋላ የቀሩት ሰዎች አሁንም ስትመለስ ይላሉ አለ። إذا انطلقتم إلى مغانم፣ ወደ ገኒማ ስትሄዱ አለ። ተሁዴቢያ ተመልሰው ወደ ኸይበር ጦርነት እንዲሄዱ ታዘዋል። ወደዛ በምትሄዱ ጊዜ لتأخذوها ያችን ገኒማ ልትይዟት፣ ያችን ገኒማ ልትይዟት ወደ ገኒማዋ ተካፊሮች ወደሚማረከው ገንዘብ ስትሄዱ ይላሉ አለ። انطلقتم معنى ذهبتم ነው። የሄዳችሁ ጊዜ የኸይበርን ገኒማ ለመያዝ ስትሄዱ ይሏችኋል። ምንድን ነው የሚሉት? ذرونا نتبعكم፣ ተውን አከልክሉን አብረን እንከተላችሁ ሳይሉ አይቀሩም አለ። የጥቅሙ ጊዜ ይሄኛውን ያልቃሉ አይመለሱ ብለው ቀርተው ነበር። ያቺ ግን ጥቅም እንዳላት ስለሚያውቁ አሁን ወደፊት እንሄዳለን ስትሉ እኛም እንሄዳለን ይሏችኋል አለ። አላህ ደግሞ የወሰነው አለ። ሁዴቢያ የተሳተፈ ብቻ ነው ኸይበር መሳተፍ ያለበት፣ የኸይበርን ገኒማ ማግኘት ያለበት ብሎ ወስኗል። ለነቢዩ ያስታውቋቸዋል። ያኔ ታዲያ አይ እናንተ ሌላ ማንም አይሄድም፣ ሁዴቢያ የተሳተፈው 1400 እና የተወሰኑ ሰሃቢ ብለናል። እነሱ ብቻ ናቸው በምትል ጊዜ ተውን እንከተላችሁ ይሏቸዋል። ዩሪዱና የሚፈልጉ ነው፣ አዩበድሉ ከላም አላህ የአላህን ንግግር ሊቀይሩ። አላህ የተናገረው አለ ቅድም እንደ ሁዴቢያ የተሳተፉ ብቻ እንጂ ሌላ እንዳይሳተፉ ነው። ያን ሊቀይሩ ይፈልጋሉ አለ። ቁል በላቸው ለን ተተቢዑና አትከተሉንም በሏቸው። ከዛሊኩም ልክ እኛ እንደነገርናችሁ ቃል አላህ አላህ ብሏልና ሚን ቀብሉ ወደ መዲና ሳንመለስ በፊት ቀድሞ ነው ይሄን የተናገረው በሏቸው አለ። በዚህም ጊዜ ፈሰይቁሉነ ሳይሉ አይቀሩም። በልታሱዱነን አይደለም አላህ ብሎ ሳይሆን እናንተ እየተመቀኛችሁን ነው ሳይሏቸው አይቀሩም አለ። ሁሉን አስቀድሞ ነገራቸው። አላህ ምን አለ? በልካኑ ላ የፍቀሁነ ኢላ ቀሊላ፣ በእውነቱም አይረዱም ተዲን ጉዳይ ትንሽን እንጂ አለ። ቢረዱ ኑሮ የአላህ መልእክተኛ አላህ አይሆንም ብሏል ሲባሉ ይቀሩ ነበር። ይህን ያህል ክርክር አያመጡም ነበር። ተመቂታችሁ ነው እንዴት የአላህ መልእክተኛ ይሉታል? እንዴት እነ አቡበክር እና ዑመር እና ዑስማን ተመቂታችሁን ነው እንዴት ይባላሉ? አለማወቃቸው እንጂ እያለ ነው አላህ። ያለማወቅ ችግር ነው። ቁል በላቸው። ጨረስን መሰለኝ፣ ሰዓት አለን የተወሰነ ቅራ ውስጥ እንትን ድረስ ነው።
أعوذ بالله من الشيطان الرجيم. قل للمخلفين من الأعراب ستدعون إلى قوم أولي بأس شديد تقاتلونهم أو يسلمون، فإن تطيعوا يؤتيكم الله أجرا حسنا، وإن تتولوا كما توليتم من قبل يعذبكم عذابا أليما. ليس على الأعمى حرج ولا على الأعرج حرج ولا على المريض حرج، ومن يطع الله ورسوله يدخله جنات تجري من تحتها الأنهار، ومن يتول يعذبه عذابا أليما.
መርሐባ። ቁል በላቸው ያ ሙሐመዱ ሰለላሁ ዐለይሂ ወሰለም ሊልሙኸለፊን እነዚህ ከሁዴቢያ ለቀሩት ሰዎች አሁን ወደ ኸይበር መሄድ ያለብን እያሉ ለሚገላገሉ ሰዎች ንገራቸው አለ። ሰቱዲዓው አሁን አከዱ ወደፊት ታትጠሩ አቀሩም በላቸው። ኢላ ቀውሚን ወደ ሰዎች እንድትዋጉ ኡሊ በእሲን ሸዲድ የብርቱ ጦር ባለቤት ወደሆኑ ሰዎች ኑ ጦርነት እንሂድ ተብላችሁ ኑ እንድንጋደል እንሂድ ተብላችሁ መጠራታችሁ አይቀርም። ቱቃቲሉነሁም የምትጋደሏቸው ሲሆኑ እነዛን ሰዎች አው ዩስሊሙን ወይ እነሱ ራሳቸው የሚሰልሙ ማትጋደሏቸው ወደ እነዛ ሰዎች ኑ ትባላላችሁ ነው። አሁን አይቻልም። ወደፊት ያኔ እንሂድ ስትባሉ ልቅስ እንዲከዱ ነው። ያኔ ወደፊት ጦራቸው ብርቱ ወደሆኑ ሰዎች እንሂድ ተብላችሁ በምትጠሩ ጊዜ ፈኢን ቱጢዑ ብትታዘዙ እሺ ብላችሁ ብትወጡ ዩእቲኩም ላሁ አጅረን ሐሰና አላህ መልካም ደመወዝን ይሰጣችኋል። እሰየው። ወኢን ተተወለው ብትዞሩሳ ብትሸሹ፣ ኧረ እነሱንማ መዋጋት አንችልም አሁን እንዲያረጋችሁት ወደ ኋላ ብትሉ ከማ ተወለይቱም ሚን ቀብሉ ከዛ በፊት አሁን እንደዞራችሁት አሁን እንደሸሻችሁት ብትሸሹ ዩዓዚብኩም ዓዛበን አሊማ አላህ አሳማሚን ቅጣት ይቀጣችኋል አላቸው። ምንም የማይማር የሆነ ነገር ፍርሷ ሰጣቸው። የአሁኑን ተውት አላቸው። ተቶበታችሁ በእርግጠኝነት ነገ ወደፊት ስትጠሩ እሺ ብላችሁ ትሄዳላችሁ፣ ትመነዳላችሁ ነው። ይሄ አሁኑ ምክንያት ኑሮን ነው ምናምን የምትሉት ውሸት ተሆነ ግን ነገም ኑ ስትባሉ አትመጡም። ያኔ ጉዳችሁ ይፈላል ተባሉ። ወደ ማን ነው የተጠሩት? አላህ ይህንን የብርቱ ኃይል ባለቤት የተባሉት ህዝቦች ማንን ነው የፈለገው ቢባል እንደሚታወቀው ነቢዩ ዓለይሂ ሰላቱ ወሰላም ፊዳሁ አቢ ወኡሚ ካለፉ በኋላ የዓረብ ጎሳዎች ተመስለማቸው ማን ነው ተሞታቸው በፊት መካ ተከፈተ በኋላ ጭፍራ ጭፍራ እየሆኑ في دين الله ገብተዋል። إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا እንዳለው ለራሳቸው በቃ ጭፍራ ጭፍራ እየሆኑ እየመጡ ለነቢ صلى الله عليه وسلم እጅ ሰጥተዋል፣ ሰልመው ነበር። ነብዩ ሲሞቱ እንደገና ለአራት ተከፈለ አረብ። ግማሾቹ ያው ሷሃቦች ያሉበት ነብዩ ባሉበት አቋም ላይ የጸኑ ናቸው። ሌሎችንም ወደዚሁ ወደ ነብዩ صلى الله عليه وسلم ዲን እንዲመጡ የታገሉት ናቸው። ከዛ ውጭ ያሉ ግን የተሳሳተ ነው። ቀለል ያለው ዘካ የሚሰጠው ለነብዩ ነበር። خذ من أموالهم صدقة تطهرهم وتزكيهم بها وصل عليهم ነው ያለው። ሰው ተሞቱ አንሰጥም ብለው ዘካ ከለከሉ። ሌላውን ታይቀይሩ ማለት ነው። ግማሾቹ ደግሞ አይ እኛ ተሞተማ ውሸት ነው ማለት ነው ብለው ወደዛ ወደ ነበረበት ወደ አባታቸው ሃይማኖቶች ተመለሱ። ሌላ አራተኛ ክፍል ምን መጣ? ሙሰይሊመቱል ከዛብ የሚባል መሐመድ ሲሞት እኔ ነብይ ሆኛለሁ ብሎ ቁርአኔም ኪታብ እየወረደልኝ ነው ብሎ በኒ ሐኒፋ የሚባሉ ጎሳዎች ውስጥ ሰዎችን ማሳሳት ጀመረ። ሲያዩት እውነት አይደለም፣ ግን ተሌላ ሰው ተሌላ ሀገር ነቢይ የራሳችን ዋሾ ይሻለናል ብለው 40,000 ወታደር ዙሪያውን ተሰለፈና በቃ መሐመድ ሲሞት ሙሰሊማ ምትክ ሆኗል። የነቢዩ ነቢይነት እኮ ይቀበላሉ። أشهد أن لا إله إلا الله وأشهد أن محمدا رسول الله وأن مسيلمة رسول الله ማለት አመጡ። ኧረ ተው እምቢ አሉ። ይሄ ሁሉ ሲሆን አቡበክር ሲዲቅ ሶስቱንም በአንድ አይነት ተዋጓቸው። እሳቸው ከሊፋ ሆኑ። እኔ በሕይወት እያለሁ እንዴት ዲን ይጎላል አሉ። እንደው ነገሩ የማስፈራቱ ዑመርን እንኳ እስከሚያሽመደምድ ድረስ ነው ጉዳዩ የተከሰተ። ግን አልፈሩም አቡበክር። እኔ በሕይወት እያለሁ የነቢዩ ዲን አይጎልም። እንደው ሌላዎቹን ተዋቸው፣ እኒ ዘካ የከለከሉትን አይደለም ዘካ መከልከል ለነቢዩ ስጧት የነበረውን ግልገል ወይም የግመሏን ማሰሪያ መኮልተፊዋን እንኳ ቢከለክሉኝ እስከሚሰጡኝ እጋደላለሁ ብለው ተነሱ። ከዛ ውስጥ ማናቸው እንግዲህ እነዚህ የብርቱ ኃይል ባለቤት የተባሉት በኒ ሐኒፋዎች ናቸው። ሙሰይሊማ ዙሪያ የከበቡት 40,000 ወታደር እንግዲህ አስብ፣ ማን ይነካዋል ስታየው ዛሂሩ። አቡበክር ግን መጀመሪያ ዒክሪማን መሪ አድርገው ላኩ። በኋላ ኻሊድን መሪ አድርገው ላኩና ድምጥማጣቸውን አጠፏቸው። الحمد لله رب العالمين። ሙሰይሊማም ተገደለ እና እነዚህ የብርቱ ኃይል ባለቤት ወደፊት ትጠራላችሁ ተብለው የታሰቡት ማን ነው? በኑ ሐኒፋ አስሓቡል የማማ የሙሰይሊመቱል ከዛብ ተከታዮችን ነው ማለት ነው። በቂል ፋርስና ሩምንም ተብሏል። ከዛ በኋላ ይሄን የዓረቡን የተረደደውን ታጠሩ በኋላ ወደ የተሸጋገሩ ወደ ፋርስ ኢራቅንና የአሁኗን ኢራንን የሚገዙ ሀያል መንግስቶች ነበሩ እና ሻምን የሚገዙ ሩሞች የሚባሉ ቀይሰር የሚባለው መሪያቸው ሀያል ነን የሚሉ ነበሩ። ወደ እነሱ ጠሩሃ። አቡበክር ጀመሩት፣ ዑመር አገባደዱት፣ እነ ዑስማን አጠናቀቁት። ፈሊላሂ አልሐምዱ ወልሚና። ያ ሁሉ ነስር መጣ ማለት ነው። አላህ እንደነገረን የሰለመውን ሰለመ፣ ሁለቱም ተካደ። የተጋደሏቸው አሉ፣ በራሳቸው የሰለሙ አሉ። تقاتلونهم أو يسلمون አለ። ያኔ ግን فإن تطيعوا አላቸው፣ ወደ ጦርነቱ ስትጠሩ እሺ ታላችሁ يؤتكم الله أجرا حسنا ለእናንተ መልካም ደግሞ ይሰጣቸዋል። وإن تتولوا ብሸሹ ግን كما توليتم من قبل ከዛ በፊት አሁን እንደሸሻችሁት ብሸሹ يعذبكم عذابا أليما አሳማሚ ቅጣት ይቀጣቸዋል አላቸው። በዚህን ሰዓት በሽተኛ የሆኑት፣ አይነ ስውር የሆኑት፣ ጦር መሄድ የማይችሉት كيف بنا رسول الله ብትሸሹ ትቀጣላችሁ የሚል መጣ። እኛ እንዴት ልንሆን ነው ታዲያ? የዛን ጊዜ መሄድ መች እንችላለን ሲሉ ይሄ ቀጥሎ ያለው አንቀጽ ወረደ። ليس على الأعمى حرج በአይነ ስውር ላይ እኮ ጦር ባለመውጣቱ ወንጀል የለም አለ። አላህ ያለ አቅም አያስገድድም። ولا على الأعرج በሽባም ላይ ሽባ በሆነም ላይ በተለያየ መልኩ حرج ተጦር በመቅራቱ ወንጀል የለም አለ። حرج ወንጀል የለም አለ። ችግር የለም አለ። ولا على المريض በሌላ በሽታም በታመመ ሰው ላይ حرج ወንጀል የለም አይዟቸው አላቸው። በእነዛ ላይ አይደለም ወንጀሉ በደህነኛው ላይ ነው አለና ለደህነኞች ምን አላቸው? ومن يطع الله ورسوله አላህና ረሱልን የታዘዘ يدخله ያስገባዋል የት جنات ጀነቶች ውስጥ፣ አትክልቶች ውስጥ፣ تجري من تحتها الأنهار ከስሮቿ ወንዞች የሚፈስባቸው። ومن يتول የሚሸሽ يعذبه عذابا أليما አሳማሚ የሆነ ቅጣት ይቀጠዋል። ጥቅልል አድርጎ አወራ። አሁን ይህ ሁለት ሐሳብ አለ። የመጀመሪያው ሐሳብ እነዚህ ችግርተኛ ሰዎችም መታዘዝ ያለባቸው መታዘዝ አለባቸው። እንደ ችግርተኛ እያለ የሚችለውን መተው የለበት ማለት። አዎ፣ ጦር ባይሄድ እዚህ ሆኖ መስራት የሚችለውን በመስራት የተጣለበትን ግዴታ የሚወጣ ከሆነ፣ የተከለከለውን የሚተው ከሆነ يدخله جنات ጀነት ያስገባዋል። تجري من تحتها الأنهار። አይ እንደው ደካማ ነኝ በሚል ስም ዝም ብሎ አሁንም እዚህ የሚተውንም ታልቶ የሚሰራውንም እዚሁ ነው የማይሰራ ከሆነ በሽተኛ መሆኑ ያዋጣው። يعذبه عذابا أليما። አንዱ ሐሳብ ይሄ ነው። ሌላ ተናንተ ውጭ ደግሞ ወደ ጦርነቱ እንሂድ ሲባል ሌላውንም መመሪያ አሟልቶ የሚከለከለውን ትቶ ዘመቻ አልሄድም ታለ يعذبه عذابا أليما በማለት አላሁ ጀለ ወዓላ ሁሉም አካል በሚችለው እሱን እንዲፈራውና እንዲታዘዘው በዚህ መልኩ ይመክረናል። አላህና ረሱልን ታዘው ጀነት የሚገቡት አላህ አድርገን፣ ተነሱ መታዘዝ አፈንግጦ እሳት ተመግባት አላህ ይጠብቀን። ወቢላሂ ተውፊቅ ወአኺሩ ደዕዋና አልሐምዱሊላሂ ረቢል ዓለሚን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።